አብዬ እዚህ ጋር ታገኛል። በጣም ነው መድረክ ምፈራው። አብዬ ያውቃል። እግዚአብሔር ይስጥልኝ ስላከበራችሁኝ፣ ስለጋበዛችሁኝ እግዚአብሔር ይስጥልኝ። ከኔ በፊት ግጥም ያቀረባችሁ በሙሉ የእውነት ሌላ ቦታ እስካለው ድረስ ተመስጬ ነበር እየሰማሁ ያለሁት። ደስ ይላል። ተተኪ ወጣቶች አብዬ አንድ የረሳው ነገር፣ እኔ ከአብዬ ጋር በጣም እረኛ ላይ ትልቅ ትዝታ ነው ያለኝ። ለምን አብዬ በቃሉ እንደምታውቁት ለእረኛ ትልቅ cast ናቸው እና አንድ episode ላይም ብንቀጫቸው ሙሉ plot ኡን ይዞት የሚሄዱት አብዬ በቃሉ ናቸው። እና እንግዲህ character ኡ ምንድን ነበሩ? አብዬ በቃሉ ሸበላ ረዥም ነበሩ። አብዬ በቃሉ በቃ ውበታቸው ሁሉም የሚታይ ነበር አይደለ? እንደ አብዬ በቃሉ ሸበላ የሚባል ነው። ግን አዜብ ወርቁ በጣም አብዬ እንዲሰራው ከመፈለጓ የተነሳ cast አረገች እና ይዤው ነው የምመጣው አለች። እሱ አብዬ እንደሆነ አልተናገረችም። ረጅሙ ስል ሸበላ አለች አብዬ ማለት ነው። ከዛ መጣ አብዬ ሳይሆን የምወደድኩት በጣም ወዶ ነበረ። ትወናው እንዳያችሁት ግን በጣም አብዬ በቃሉ 48 episode ተሸክሞ ገልጿል። ስለዚህ ትወና ማለት physical ሳይሆን ውስጥ እንደሆነ ያሳየን አብዬ በቃሉ ነው። በተረፈ እኛ በጣም ደስ የሚል ሙያ ውስጥ ነው ያለ ነው። ኪነ ጥበብ በጣም ደስ ይላል። ቅድም እንደተናገረው ስነ ኪነ ሁሉንም የሚይዝ ነው አይደለም? እኛ ማለት ሁሉንም የማድረግ መብት ያለን፣ ብዙ ቦታ የመናገር፣ የማድረግ፣ ሀገር የመምራት ትልቅ ሙያ ውስጥ ያለን ሰዎች ነን ወይም ነን እስከነ ቻሌንጁ ወይም ደግሞ እስከነ ብዙ ነገር፣ እስከነ ብዙ ችግሩ። ስለዚህ እዚህ ያላችሁ ሁሉ ነገ ኢትዮጵያ የምትመሩ ናችሁ በብዕራችሁ እና በርቱ፣ እንበርታ። አመሰግናለሁ።
ከልብ ነው የምናመሰግነው ቅድስትን አክብራን ስለመጣች፣ እዚህ መድረክ ላይ ሀሳቧንም ስለተናገረች፣ እንደዚሁም ደግሞ ይሄን ሰዓት ድረስ ቁጭ ብላ ደግሞ የኛ መሰናዶን ስለተከታተለች ከልብ ነው የምናመሰግነው። አጨብጭቡላት። ከመቅደስ ስነኪን የተዘጋጀ የምስክር ወረቀት አለና እሱን ደግሞ ከወንበራችሁ ተነስታችሁ አጨብጭባችሁ ብንሰጣት ደስ ይለናል። አንድ ተነስ። Nice። በማሂና ስለዚህ ይሄው ከልብ ከልብ ነው የምናከብርሽ። አክብረሽን ስለመጣሽ ከልብ ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። የበዛውን ጥበብ ምን ይላል መሰላችሁ እዚህ ላይ የተጻፈው? በኢትዮጵያ የፊልም ኢንዱስትሪ ውስጥ በተለያዩ ስራዎች ላይ ላሳረፉት አሻራ፣ በኪነ ጥበቡ ዘርፍ ላበረከቱት አስተዋጽኦ፣ በዝግጅታችን ላይ ተገኝተው ለሰጡን ጊዜና ክብር እንዲሁም ላካፈሉን ተሞክሮ እና ልምድ መቅደስ ስነኪን ሊያመሰግኑ ይወዳል። ቀሪ የስራ ዘመኖ እንዲሳካ እየተመኘን ይህንን የምስክር ወረቀት ስናበረክትሎ ከታላቅ አክብሮት ጋር ነው። መቅደስ ስነኪን ከልብ ከልብ እናመሰግናለን። በክብር ወደ መቀመጫ እንሸኛለን።